ሱዳንና በኢትዮጵያ ድንበር ላይ ትናንት ተፈጥሮ ነበር ባሉት ግጭት ብዙ ወታደሮቻቸው መገደላቸውን የሱዳን ጦር ባለስልጣናት መናገራቸውን ጠቅሶ አዣንስ ፍራንስ ፕሬስ ዘግቧል። ግጭቱ የተከሰተው በሁለቱም ሀገሮች የይገባኛል ጥያቄ ባለበት አልፋሻቅ አካባቢ መሆኑም ተገልጿል። ለምን እንደሆነ በሚነገርለትና ኢትዮጵያውያን አርሶ አደሮች በሚያርሱበት አካባቢ ውጊያው የተነሳው የሱዳን ጦር እንደሚለው ከኢትዮጵያ መንግስት ሰራዊት ጋር ግንኙነት ያላቸው የሚሏቸው የታጠቁ ቡድኖችና ሚሊሺያ ኃይሎች ተኩስ በመክፈታቸው መሆኑንም የዜና ወኪሉ ጠቁሟል። የሱዳን ጦር ባወጣው መግለጫ አልፋሻቃ ላይ ሰብል ለመጠበቅ የተሰማሩት ኃይሎቻችን ገበሬዎቹን ለማዋከብና አዝመራውን ለማበላሸት በፈለጉ የኢትዮጵያ ጦር ኃይሎችና ሚሊሻ ጥቃት ተከፍቶባቸዋል ብሏል። የኢትዮጵያን መንግስት ምላሽ ለመስማት ባለስልጣናቱን ማግኘት አለመቻሉን ኤኤፍፒ አክሎ ዘግቧል። የሱዳን ወታደሮች ጥቃቱን መመከታቸውን፣ በኢትዮጵያዊ ወገን ላይ ከባድ የሕይወትና የትጥቅ ጉዳት ማድረሳቸውን የሱዳን ጦር ያወጣው መግለጫ ተናግሮ ከሱዳን ወገንም በቁጥር ያልገለጻቸው ቁጥራቸው የበዛ ወታደሮች መገደላቸውን አመልክቷል። ምዕራብ ኒጀር ውስጥ በፈረንሳይ ወታደሮችና በተቃዋሚዎች መካከል ትናንት በተነሳ ግጭት ቢያንስ ሁለት ሰው መገደሉንና 18 ሰው መጎዳቱን ሮይተርስ ዘግቧል። ግጭቱ የተፈጠረው ከቡርኪና ፋሶ ተነስተው ወደ ኒጀር ያቋረጡ የፈረንሳይ ወታደሮችን ኒጀሪያውያኑ ለማስቆም መንገድ በዘጉበት ወቅት መሆኑን የኒጀር መንግስት ገልጿል። የፈረንሳይ ወታደሮች እስላማዊ ታጣቂዎች እያደረሱ ነው የሚባለውን ጥቃትና ሁከት ማርገብ አልቻሉም በሚል ቡርኪና ፋሶ ውስጥም ለአንድ ሳምንት ያህል ሰልፎች ሲደረጉባቸው እንደነበር ተዘግቧል። ከአልቃይዳና ከእስላማዊ መንግስት ጋር ያበሩ ታጣቂዎችን ለመከላከል በሚል በአካባቢው ቅኝ ግዛቶቿ በነበሩ ሀገሮች ውስጥ ፈረንሳይ በብዙ ሺህ የሚቆጠሩ ወታደሮችን ያሰማራች ሲሆን ተቃውሞው ከዕለት ወደ ዕለት እያደገ መምጣቱም ይነገራል። የዛሬ ሳምንትም እንዲሁ ከአይቮሪኮስት ተነስቶ ወደ ማሊ ይንቀሳቀስ የነበረውን የፈረንሳይ ጦር በመቶዎች የሚቆጠሩ ተቃዋሚዎች ካያ የምትባለው የቡርኪናቤ ከተማ ላይ መንገድ ዘግተው አቁመውት እንደነበር ተዘግቧል። ትናንት ማለዳ ላይ ቡርኪና ፋሶን ለቆ ኒጀር የገባው ጦር ከድንበሩ 30 ኪሎ ሜትር ላይ ከደረሰበት እገታ ለመውጣት ኃይል ለመጠቀም መገደዱን የገለጸው የኒጀር የአገር ግዛት ሚኒስቴር ከቆሰሉት 18 ሰዎች መካከል የ11ዱ ጉዳት የበረታ መሆኑን አመልክቷል። በሰው ላይ የደረሰውን ጉዳት ማረጋገጥም ሆነ ማስተባበል እንደማይችሉ ለሮይተርስ የገለጹት የፈረንሳይ ጦር ቃል አቀባይ ኮሎኔል ፓስካል ኢያኒ ወታደሮቻቸው ለውድመትና ተሽከርካሪዎቻቸውን ለመያዝ የሞከሩ ተቃዋሚዎችን ለመበተን የማስጠንቀቂያ ተኩስ መክፈታቸውን ተናግረዋል። ከግጭቱ በኋላ ጦሩ ጉዞውን ወደ ዋና ከተማይቱ ኒያሜ መቀጠሉን ኮሎኔል ኢያኔ አክለው ገልጸዋል። ከደቡብ አፍሪካ ተነስተው ዛሬ ሆላንድ የገቡ 13 ሰዎች አዲሱ ኦሚክሮን ኮሮና ቫይረስ እንደተገኘባቸው የሀገሪቱ የጤና ባለስልጣናት አስታውቀዋል። እነዚህ መንገደኞች ከትናንት በስቲያ አምስተርዳም ሲገቡ ምርመራ ተደርጎላቸው አዲሱ ዝርያ ከተገኘባቸው 61 ሰዎች ይገኙ እንደነበረም ባለስልጣናቱ ተናግረዋል። አውስትራሊያም ሲድኒ የገቡ ሁለት መንገደኞች ኦሚክሮን እንደተገኘባቸው ዛሬ አስታውቃለች። ደቡብ አፍሪካ ውስጥ የተከሰተው ይህ አዲስ የኮሮና ቫይረስ ዝርያ ኮቪድ-19 ፈጥኖ እንዲያገረሽና እንዲያንሰራራ እያደረገው መሆኑም ተገልጿል። ከደቡባዊ አፍሪካ ሀገሮች ከኔዘርላንድስና ከአውስትራሊያ ውጪ ኦሚክሮን እስራኤል፣ ሆንግ ኮንግና በብዙ የአውሮፓ ሀገሮች ውስጥ መታየቱም ተዘግቧል። ይህ አዲስ ዝርያ ባቀጣጠለው የበረታ ስጋት ምክንያት ዩናይትድ ስቴትስ፣ ካናዳ፣ ብራዚል፣ የአውሮፓ ህብረት ሀገሮች ከደቡባዊ አፍሪካ በሚነሱ መንገደኞች ላይ የጉዞ እገዳዎችን እንዲጥሉ አስገድዷቸዋል። እነዚህ እገዳዎች ያለ አግባብ የተጣደፉ ናቸው የሚል ምላሽ የሰጠው የደቡብ አፍሪካ መንግስት በንግዱና በምጣኔ ሀብት ላይ ሊያሳድር የሚችለው ተጽዕኖ እንደሚኖርም አሳስቧል። ኦሚክሮን አሜሪካ ገብቶ ከሆነ እምብዛም እንደማይደንቃቸው የፕሬዝደንት ባይደን የጤና ጉዳዮች ከፍተኛ አማካሪ አንቶኒ ፋውቺ ተናግረዋል። ፋውቺ ከኤቢሲ የዜና አውታር This Week ፕሮግራም ጋር ዛሬ ባደረጉት ቃለ ምልልስ ኦሚክሮን ከሌሎቹ ዝርያዎች ሁሉ የበለጠ ተጋቢና ፈጥኖ ሊሰራጭ የሚችል መሆኑን ጠቁመዋል። የበረታ የህመም ሁኔታ ስለ መፍጠር አለመፍጠሩ ግን ገና አለመረጋገጡን ባለስልጣናቱ አመልክተዋል። የእንግሊዝ መተላለፊያን ወይም English Channel ን በታንኳ የሚያቋርጡ ፍልሰተኞችን እንቅስቃሴ ማቆም በሚቻልበት ሁኔታ ላይ የአውሮፓ ሚኒስትሮች ዛሬ ፈረንሳይዋ ካሌ ከተማ ላይ እየመከሩ ናቸው። ይሁን እንጂ ባለፈው ሳምንት ተነስቷል በተባለው ውዝግብ ወይም አለመግባባት ምክንያት የብሪታንያ ባለስልጣናት በውይይቱ ላይ ሳይሳተፉ ቀርተዋል።
ታንኳዎችንና ጀልባዎችን እያቀረቡ ሰዎችን በጠባቡ የውሃ መተላለፊያ ያሸጋግራሉ የተባሉ በውንብድና አድራጎት ላይ የተሰማሩ ያሏቸውን ቡድኖች ለማስቆም ሰሜናዊቷ የፈረንሳይ የወደብ ከተማ ላይ እየመከሩ ያሉት የፈረንሳይ፣ የጀርመን፣ የኔዘርላንድስ፣ የቤልጂክ የኢሚግሬሽን ባለስልጣናት ናቸው። የዛሬው የካሌ ስብሰባ የተጠራው ባለፈው ረቡዕ 27 ፍልሰተኞች ከፈረንሳይ ወደ እንግሊዝ ለመሸጋገር ሲሞክሩ እጅግ በቀዘቀዘው የክረምት አየር ምክንያት ታንኳቸው አየር በመጨረሷ መሞታቸውን ተከትሎ ነው። አደጋውን ተከትሎ ባልተለመደ ሁኔታ የግል ትችት በእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ላይ የሰነዘሩት የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጠቅላይ ሚኒስትሩ ለጉዳዩ ትኩረት አልሰጡም ወይም ንዝህላል ሆነዋል ብለዋል። ሁኔታው በሁለቱ ሀገሮች መካከል እንዲሁም የተቀዛቀዘ እንደሆነ በሚነገርበት ግንኙነት ላይ ተጨማሪ ውሃ እንዳፈሰሰበት እየተሰማ ነው። ከለንደን የተሰማ ምላሽ እስካሁን የለም። ፈረንሳይ ባለፈው የአውሮፓ ዓመት በ2020 ዓመተ ምህረት ማለት ነው 80,000 ጥገኛነት ጠያቂዎችን መቀበሏና እንግሊዝ ያስተናገደችው 27,000 መሆኑን አዣንስ ፍራንስ ፕሬስ ዘግቧል። የተከበራችሁ አድማጮች፣ ለዜና የተያዘው ጊዜ አበቃ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ከቀሪ ዝግጅቶች ጋር አብራችሁን ቆዩ።
የራስ ድርሻ በተሰኘችውና የሳምንቷ ምርጥ ባደረግናት
የአዲስ አበባ ዩኒቨርሲቲው መምህር ገጣሚ ዶክተር ተሻገር ሽፈራው በገዛ አንደበቱ ባነበበልን ግጥም ዝግጅታችንን ጀምረናል።
አድማጮች፣ ቀዳሚው ቅንብር በመግቢያችን ያስተዋወቅነው ነው።
ቀያቸውን ለቀው የተበተኑ ብዙ መቶ ሺዎች ፊት የተደቀነውን መልከ ብዙ ፈተናና ድርብርብ የጤና ሁከት ይመለከታል።
በሰው ብዛት የተጣበቡ የተፈናቃይ መጠለያዎችን ጨምሮ ሰዎች በብዛት ተፋፍገው ለመኖር በተገደዱባቸው ስፍራዎች የሚታዩ የጤና ችግሮችን በአንድ በኩል፣
ከቀያቸው ለመፈናቀል የተገደዱ ወገኖችን ሊገጥሙ የሚችሉ የአእምሮ ጤና ሁከቶችን ደግሞ በሌላው ጎራ ይዘን፣
በተለይ በኢትዮጵያ ባለው ግጭት ሳቢያ ለጠና ረሃብ፣ ብርቱ መከራና እንግልት የተዳረጉ ሰዎችን አስመልክቶ ከመስኩ ባለሙያዎች ጋር የተካሄደ ውይይት ነው።
እንግዶቻችን ተላላፊ በሽታዎችን ለሚመለከቱ ጭብጦች የቨርጂኒያው ኮመንዌልዝ ዩኒቨርሲቲ የኤፒዴሚዮሎጂ ትምህርት ክፍል ሊቀመንበርና መምህር ፕሮፌሰር ጥላሁን አደራ፣ ቀደም ሲል በተናጠል ነበር ከሁለታችሁም ጋር ተከታታይ ቃለ ምልልሶች ያደረግነው።
እኔም እንደዚሁ አሉ።
በተለይ በኢትዮጵያ አሁን ባለው ሁኔታ በጣም ከፍተኛ ቁጥር ያለው ሕዝብ እየተፈናቀለ ባለበት ተገደው ከቀያቸው የሚበተኑ ወይም የሚፈናቀሉ ሰዎች ተፋፍገው የሚኖሩበት ሁኔታ ሲከሰት የሚፈጠሩ ወይም የሚቀሰቀሱ የበሽታ አይነቶችን ነበር የተመለከትነው። በሂደቱም የሚፈጠረውን ከተላላፊ በሽታዎች ባሻገር በአእምሮ ጤና ላይ የሚደርሱ ችግሮችን ተመልክተናል በየተራ ከሁለታችሁም ጋር። ዛሬ እንግዲህ ይበልጡን ከግለሰቦች ራሳቸው ተጎጂዎቹ አንስቶ በአቅራቢያቸው ያሉ እነሱን ሊረዱ የሚሞክሩ የቤተሰብ አባላት፣ የማህበረሰብ በጎ አድራጊዎች እንዲሁም ተቋማትና ለዚህ እርዳታ የሚሰለፉ ሁሉ የዕለት ተዕለት ከፍተኛ ችግር ያለበት የሚበላ የሚጠጣ ንጹህ ውሃ የሚቸገሩበት ሁኔታ መኖሩን እናውቃለን። በተጓዳኝ ግን የጤና ሁኔታን ከግምት ያስገባ ውይይት ነውና በዛ መልኩ እንግዲህ ሊደረጉ የሚችሉ ከነባራዊ ሁኔታ ጋር የሚዛመዱ ጉዳዮችን እናነሳለን። እስኪ በቅድሚያ ግን የእናንተን እይታ ቀደም ሲል ይሄን ፕሮግራም የመከታተል እድል ለሌላቸውም ጭምር ፕሮፌሰር ጥላሁን ከርሶ ልጀምር። በተለይ ተላላፊ በሽታዎችን በተመለከተ እንዲህ ባለው ጊዜ ውስጥ ባጭሩ ለማስታወስ ያህል የትኞቹ የበሽታ አይነቶች ናቸው በእጅጉ አሳሳቢዎቹ እንዲህ ባለው ጊዜ ውስጥ?
አመሰግናለሁ አሉላ። እነዚህ የጠቀስካቸው ተላላፊ በሽታዎች ወይም ደግሞ ተላላፊ ያልሆኑ በሽታዎች በሰዎች ላይ በተለይም ደግሞ በተፈናቀሉ ሰዎች ላይ የሚከሰቱት እነሱ ከመከሰታቸው በፊት የሚመጡ ነገሮች አሉ። እነዛ ነገሮች ናቸው ለበሽታ የሚዳርጉት ተፈናቃይ ህዝብ። ተፈናቃይ በምንልበት ጊዜ አንድ በስርዓቱ ተተክሎ የነበረ ዛፍ ሲፈነቀል ቦታው ሲወጣ ማለት ነው፣ ወይም ሲነቀል ተፈነቀለ ተነቀለ ይላል። ያንን ዛፍ ወስዶ ሌላ ቦታ እንደገና እንዲጸድቅ ማድረግ ቀላል ስራ እንዳልሆነ ነው። ይህም አንድ ሰው ከቀየው ከቤቱ ከኖረበት ከሚያውቀው ቦታ ተነቅሎ ወደ ሌላ ቦታ በሚሄድበት ጊዜ እዚያ ቦታ ስር ሰዶ እንደገና አብቦ ለመቆየት ለማደግና ለመራባት እዚያ በጣም ከባድ እንደሚሆን ይሄ ግልጽ የሆነ ነገር ነው። እና ይሄንን ወደዛ እንዲፈናቀል ከሚያደርጉት ነገሮች አንደኛው ያው armed conflict የሚባለው ወይም ደግሞ በጦር መሳሪያ የታገዘ ግጭት ነው ይሄንን የሚያመጣው። ብዙ ጊዜ ይሄንን በምንልበት ጊዜ በጦርነቱ የሚሞቱትን ሰዎች ብቻ እናስባለን። በጦርነት የሚሞቱ ሰዎች እንዳሉ ሆነው፣ አካለ ስንኩል የሚሆኑት እንዳሉ ሆኖ፣ ከዛ በተከታታይ የሚያስከትሉ ችግሮች እንዳሉ ነው። ሰው ሲፈናቀል ያ መፈናቀሉ የሚያመጣው ችግር አንደኛ የምግብ እጥረት አለ፣ የምግብ አለመግኘትም አለ፣ የሚላስ የሚቀመስ አለመገኘት። ሁለተኛ ንጹህ የሆነ ውሃ አቅርቦት መቸገር፣ ሶስተኛ የመጠለያ shelter የምንለው እንደዚህ እነሱ፣ ሌላ ደግሞ በተጨማሪ ደግሞ የክትባት አቅርቦት ማነስ፣ የክትባት አቅርቦት ባነሰ ቁጥር የበሽታ ብዛት ደግሞ በጣም እየጨመረ ይሄዳል። እና ሌላው ደግሞ የሕክምና አገልግሎት እጦት ወይም መቀነስ፣ እነዚህ የሚያመጡት ነውጦች አሉ። እነዛ ነውጦች መኮሰስ ማለት ይሄ malnutrition የሚያመጣው ረሃብ ችግር፣ ቸነፈር የሚያስከትለው፣ እነዚህ በሙሉ ሲደራረቡ አሁን እነዚህ ተላላፊ የምንላቸውን በሽታዎች የሚያመጡ ይሆናሉ። እነዚህ በሽታዎች የተለያዩ ናቸው። አንደኛ እነዚህ የተለያዩ በትኩሳት መልክ የሚመጡ የወባ በሽታ በልጆች ላይ፣ የማኮሰስ ወይም ደግሞ ማጫጫት ልጆችን የሚያመጣ ከምግብ ማነስ የተነሳ፣ ይሄም ደግሞ በልጆች ላይ ብቻ ሳይሆን በአዋቂዎችም ላይ ይታያል። የተቅማጥ በሽታዎች፣ የትንፋሽ upper respiratory infection የምንላቸው በሽታዎች፣ እነዚህን የመሳሰሉ ሌሎችም ችግሮች ያስከትላሉ። በተለይም ደግሞ በአእምሮ በኩል የሚመጡትን ፕሮፌሰር ዮናስ እነሱን ደግሞ ይዳሰሳቸዋል፣ እርሱ በዚህ ሙያ የተካነ ስለሆነ።
መልካም። ፕሮፌሰር ዮናስ፣ ቀደም ሲል ፕሮፌሰር ጥላሁን እንዳሉት በቀጥታ የአእምሮ ጤናን የሚመለከቱትን ደግሞ መልከት እናድርግ። ምን አይነት የአእምሮ ጤና መታወክ ችግሮች ናቸው እንዲህ ባለ እንደ ኢትዮጵያ ባለው ግጭት ውስጥ የተስተዋለው? አንዳንዶች ከአንድ ቀዬ ወይም ከአንድ ቦታ ብቻ አይደለም፣ ቀድሞ ከተፈናቅለው ከተጠለሉበትም እንደገና የመፈናቀል እድል የገጠማቸው አሉ። ሁለት ሶስት የተፈናቀሉ አሉ። የሚቀጥለው በሰላም መቆየት የሚችሉበት ስለመሆኑ እርግጠኛ ባለ ሁኔታ ውስጥ የሚኖሩ አሉ። እንዲህ ባለ ተደራራቢ ሁኔታ ሕይወቱን ያጣ ሰው ከመካከላቸው የሚያውቁት ሊኖር ይችላል። እድሜ ልክ ያፈሩትን ንብረት በትነው ነው የሚሄዱት። ምንም ይሁን ምን ያለቻቸውን ነገር አጥተው ነው የሚሄዱትና እነኚህ ሁሉ ተደራራቢ ችግሮች ሲከሰቱ እንዴት ነው የሰው ልጅ የሚቋቋመውስ የሚል ጥያቄም ያስነሳል። ነገር ግን የትኞቹ የአእምሮ ጤና ሁከቶች ናቸው እንደው ጎልተው የሚታዩት እንዲህ ባለው ሁኔታ? ፕሮፌሰር ዮናስ።
እሺ፣ አመሰግናለሁ። ፕሮፌሰር ጥላሁን ቅድም ያለው ይሄ መፈናቀል የሚለው ቃል ጥሩ ቃል ነው። ምክንያቱም ሁኔታው ድንገተኛነት ያሳያል ማለት ነው። ወታደራዊ ግጭት በተለይ ይሄ በአሁኑ ጊዜ ኢትዮጵያ ውስጥ ያለው ወታደራዊ ግጭት እስከ በፈረንጆቹ አቆጣጠር ህዳር 3 2020፣ እንግዲህ በእኛ ወደ ጥቅምት 2013 ድረስ፣ እስከዛች ቀን ድረስ ሁሉ ሰው ኑሮውን ይኖር ነበር። ስራም ሄደው ስራ ይሄዳል፣ ቤተሰብም ኑሮውን ይሄዳል እና በድንገት ነው የተለወጠው። ስለዚህ ይሄ ድንገተኛ ከጊዜ አንጻር time variable አንድ ወታደራዊ ግጭት አንድን ግለሰብ ላይ ድንገተኛ ለውጥ ሲያመጣ ጊዜ አይሰጠውም ለማለት ነው። ለመለማመድ adjustment phase ነገሩን ቀስ እያለ ለመለማመድ ጊዜ ስላልነበረ ያ ቅጽበታዊ ነገር አእምሮ ላይ ተጽዕኖ ያመጣል። አንድ ይሄ ነው። ሁለተኛ ድሮ ከዚህ በፊት ለእንደዚህ አይነት የተጋለጠ ሰው የዛሬ 20 ዓመት፣ 30 ዓመት፣ 10 ዓመት ወይ 5 ዓመት በፊት የተጋለጠ ሰው እንደገና በተመሳሳይ ግጭት ውስጥ በተለይ ሲቪል የሆኑ ሰዎች ያልተዘጋጁ፣ ወታደር ምናልባት ይዘጋጃል፣ training ያደርጋል፣ ሁሌ ይዘጋጃል። በተለይ ይሄ ሲቪሉ ግን ከዚህ በፊት ያልጠበቀው ነገር ነው። ከዚህ በአጋጣሚ ለእንደዚህ አይነት ተመሳሳይ ችግር ተጋልጦ ከነበረ ያንን rekindle ተመልሶ እንደገና ሊለኩሰው ረመጡን ፍሙን ከፍ ከፍ አድርጎ ሊያመጣው ይችላል ማለት ነው በስነ አእምሮ ላይ። ይሄ አንዱ ነው።
ሌላው እንግዲህ በግለሰብና በህብረተሰብ ደረጃ አንድ ከፍተኛ አደጋ ከተለመደ ውጪ አንድ በጣም በጣም አደገኛ ነገር ሰው ካጋጠመው፣ ለምሳሌ ያክል በመኪና አደጋ አንዳንድ ጊዜ አራት አምስት ሰው ሰውነቱ ተሰባብሮ ተቆራርጦ ያዩ ሰዎች ይሄ ትልቅ መረበሽ ሊፈጥር ይችላል በግለሰብ ደረጃ። ወታደራዊ ግጭት ግን በህብረተሰብ ደረጃ ነው። በአንድ በኩል በህብረተሰብ ደረጃ መሆኑ አንዱ አንዱን ለመርዳት፣ አንዱ አንዱን አይዞህ ለማለት ያስችላል። በሌላ በኩል ደግሞ የባሰ ግጭቶችንም ሊያባብስ ይችላል። ስለዚህ በግለሰብ ደረጃ ወይስ በህብረተሰብ ደረጃ፣ እንደገና በግለሰብ ደረጃ ከወሰድነው ይሄ አይነት ድንገተኛ ወታደራዊ ግጭት በግለሰቡ ላይ በውስጥ ሰውነቱ ውስጥ ለውጦች ሊያመጣ ይችላል። ለምሳሌ ያክል ይሄ autonomic የምንለው የልብ ትርታ፣ ትንፋሽ፣ እነዚህን ሁሉ የሚቆጣጠረው የአንጎል ክፍል አንድ አይነት ነው። ትልቅ ነርቭ አለ፣ vagus nerve፣ ከአንጎል ተነስቶ እስከ አንጀት ታች ድረስ የሚሄድ እና ቅርንጫፍ ለልብ ሰጥቶ ያልፋል፣ ለሳምባ ቅርንጫፍ ሰጥቶ ያልፋል፣ ከዛ ለጨጓራ፣ ከዛ ለትንሹ አንጀት፣ ለትልቁ አንጀት እና ይሄ እና ደግሞ ከሽንት መሽናትም ጋር ተያይዞ ላሉትም system እሱ ነው እንትን የሚለው። እና ይሄ ትልቁ የመቆጣጠሪያ የነርቭ መቆጣጠሪያ ክፍል ለከፍተኛ አስደንጋጭ የውጭ ሁኔታዎች በዛ አይነት ነገር ተጽዕኖ ይደርስበታል። ምክንያቱም ይሄ በተወሰነ ደረጃ flight or fight የምንለው ማለትም ወይ ለመከላከል ወይም ለመሸሽ ሰውነታችን ውስጥ የተሰራው እንግዲህ አደጋ ጊዜ እንዲጠቅመን ሆኖ ነው። ግን በሰላም ጊዜ አንዳንዴ ያ ችግር ልክ ጦርነት እንዳለም ሊሰማው ይችላል። እና ይሄ ተደጋግሞ እንዲህ አይነት ስሜት እና መለዋወጦች ሰውነት ውስጥ ተደጋግሞ ሲታዩ ይሄ ለበለጠ ችግር ሊያጋልጥ ይችላል። ሌላው እንግዲህ ስነ ልቦናዊ psychological የሚባለው እንግዲህ ጦርነቱን ምን አመጣው፣ እንዴት መጣ፣ ይሄ ነገር ለምንድን ነው እኛ በራችን ላይ መጣው፣ ይሄ ግለሰቡ ምን ያክል መንፈሱ ይሰበራል የሚለውንም በተወሰነ ደረጃ ተጽዕኖ ሊኖረው ይችላል። አሁን ለምሳሌ የቪየትናም ጦርነት ጊዜ አንዳንድ በሽተኞችም ነበሩኝ እኔ ከቪየትናም የተመለሱ በዚህ የአእምሮ ችግር ያጋጠማቸው ስጠይቃቸው ከሁሉ ከሁሉ በጣም የሚቆረቁራቸው ከጦርነት ሲመለሱ መንግስት ነው የላካቸው። እዛ ለቱሪዝም አልሄዱም፣ ታዘው ነው የሄዱት። ከዛ ሲመለሱ የአሜሪካ ሕዝብ አንዳንድ ቦታ በጥሩ አልተቀበላቸው። ልክ እንደ አንዳንድ ቦታ የሰደቧቸውም አሉ፣ ያጣጣሉም በዜና ማሰራጫ የሄዱበትን ዓላማ ማጣጣል፣ ይሄ ትልቅ የልብ ስብራት የፈጠረባቸው ወታደሮች ለእንደዚህ አይነት የመንፈስ መረበሽ ተጋልጸዋል። እንግዲህ ይሄ psychological factor ምንድነው ጦርነቱን ያመጣው፣ የኔ ቀዬ ላይ እንዴት ሊመጣ ቻለ ጦርነቱ? ይሄንን መልስ ማግኘት ይፈልጋሉ ተፈናቃዮች። ለዚህ የሚያገኙት መልስ ምን ያክል ተጽዕኖ ሊያመጣ ይችላል? አንዳንዱ እንዴት ይሄንን ነገር በመሰለኝ እመክታለሁ እዋጋለሁ ሊል ይችላል። አንዳንዱ አለቀልኝ ከዚህ በኋላ ኑሮ የለኝም ብሎ ተስፋ ቆርጦ እንትን ሊል ይችላል። ይሄ እንግዲህ individual factor የግለሰቡ factor ማለት ነው። እና ዋናው በተወሰነ ደረጃ ማንኛውም ሰው ከፍተኛ አደጋ ድንገተኛ ለውጥ ሲመጣ የተወሰነ የስሜት መለዋወጥ ሊያመጣ ይችላል። ነገር ግን ሁሉም ሰው ተመሳሳይ ባህሪ ያሳያል ማለት አይደለም። ሁሉም ሰው ላይ የስነ አእምሮ ችግሩ ተመሳሳይ ነው ማለት አይቻልም። ምክንያቱም በእንግሊዝኛ ይሄ A adverse event እና emotional consequence C፣ በሁለቱ በ A እና C መሃል B አለ፣ belief። የግለሰቡ በእንግሊዝኛ implicit or explicit evaluation of the adverse event፣ ያጋጠመውን ፈተና በምን መንገድ ግለሰቡ ይወስደዋል፣ የግለሰቡ አስተሳሰብ፣ ለዓለም ያለው አመለካከት፣ ለሌሎች ያለው አመለካከት፣ spiritual መንፈሳዊ ህይወቱ፣ ያ ሁሉ ይወስነዋል ማለት ነው። እና ብዙ ነገሮች ነው፣ ወታደራዊ ግጭቱ ብቻ ሳይሆን የግለሰቡም ሁኔታ ያለበት ሁኔታ ውጤቱን ይወስናል ማለት ነው።
መልካም። የቱን ያህል ውስብስብ መሆኑን ነው በሁለቱም ደረጃዎች በአእምሮ ጤናውም ይሁን በተላላፊ በሽታዎችና ተላላፊ ባልሆኑ ሌሎች በሽታዎች እነኚህ ሰዎች የሚጋለጡበትን ሁኔታ የተመለከታችሁት መጠነ ሰፊ መሆኑም በመቶ ሺዎች ነው የምናወራው ቁጥር ከአንድ አካባቢ ብቻም አይደለም የምናወራው፣ አብዛኛውን የሰሜን ኢትዮጵያ አካባቢ ያካለለ ነው። የጦርነቱም ወይም የግጭቱም መጠን በሰፋ ቁጥር ረጂዎቹም ተረጂ የሚሆኑበት ሁኔታ ሁሉ እየተፈጠረ ነው። አንድ ቦታ ተቀብለዋቸው ሲያስተናግዷቸው የነበሩ ሰዎች አብረዋቸው ተረጂ ሆነው ሌላ ቦታ ተፈናቅለው በዘገባዎች ያገኘንበት ጊዜ አለ። እንዲህ ባለው ሁኔታ የመፍትሄ አማራጮች ቀላል እንዳልሆኑ ቅደም ተከተላቸውም ዛሬን የሚበላ የሚላስ የሚቀመስ ማግኘትና ማደር ቅድሚያ የሚሰጠው መሆኑንም እንረዳለን። ነገር ግን ዞሮ ዞሮ እነዚህ ሰዎች ያሉበትን ሁኔታ ለመርዳት የሚያስችሉ አቅም የሚሰጡ ሁኔታዎችን ለመፍጠር ነውና የምትወያዩት። ፕሮፌሰር ጥላሁን ወደ እርስዎ ነው የምመጣው። የትኞቹ አጣዳፊ ጠባይ ይኖራቸው ይሆን? ብዙ ችግር ባለበት ቀደም ብሎ አንዱን ትኩረት መስጠት እንደ ዘዴም ሊወሰድ ይችላልና የቱ ፋታ ይሰጣል፣ የትኛው አጣዳፊ ነው፣ ቀላል ሆኖ በቀላሉ ሊታከምና ጉልበት ሊሰጥ ይችላል የሚሉትን ሁሉ መመልከት ይፈልጋል። መከላከልስ የሚቻሉ አሉ ወይ? ከነኚህ ውስጥ ምን አይነት ሁኔታዎች በግለሰብ ደረጃ በአካባቢ ባሉም ሆነ በቤተሰብ ደረጃ እንደው በአቅማቸው ትኩረት ሊሰጧቸው ይችላሉ? ደጋግሜ እንዳልኩት መጠነ ሰፊ ችግር በወሬ እንደሚነገረው ቀላል ያልሆነ ነውና አማራጮቹን ለመፈንጠቅ ያህል አንዳንድ ሀሳቦችን ብናነሳ ፕሮፌሰር ጥላሁን።
ልክ ነው። ይሄ በጣም መጠነ ሰፊ የሆነ ችግር ነው እንዳልከው እና አንዱም አንተን ለማመስገን የምፈልገው በዚህ ሁኔታ ኢትዮጵያ ውስጥ አሁን የተከሰተው ችግር የሚቆምበት ጊዜ ይመጣል፣ ጦርነቱ የሚያበቃበት ጊዜ ይመጣል። ነገር ግን ችግሩ ያቆማል ማለት አይደለም። መገዳደል ላይኖር ይችላል። ነገር ግን አመታት የሚቆዩ ችግሮች በህዝባችን ላይ እንደሚቆይ ይሄ ተደጋግሞ የታየ ነገር ነው። እንዳውም በብዙ ቦታዎች ላይ አፍሪካ ውስጥ እንደዚህ አይነት ግጭቶች በተፈጠሩባቸው ቦታዎች ላይ በተደረጉ ጥናቶች የሚያመለክቱት ጦርነቱ ካቆመ በኋላ ለአመታት ብዙ ሰዎች መጎዳት ብቻ ሳይሆን መሞትም ጭምር፣ እንዳውም በጦርነት በጥይት ከተገደሉት ሰዎች ይበልጥ 9 እጥፍ፣ አንድ ጥናት እንደሚያመለክተው 9 እጥፍ ሰዎች የሚሞቱት ከዛ መንስኤ በሆነ መዘዙ ጦርነት የሆነ ነገር ግን ሰዎች የሚሞቱባቸው ሁኔታዎች የተለያየ ምክንያቶች ይመስላሉ። ነገር ግን መነሻው ያ ከመጀመሪያው ጀምሮ የነበረው የጦርነት armed conflict የሚባለው ነው። እና ላመስግን የፈለኩበት ምንድነው፣ ይሄ አሁን ተጀመረ፣ ነገር ግን መፍትሄዎቹ በተለያየ መንገድ ሊመጡ የሚያስፈልጋቸው ህዝባችንን እየጎዱ የሚቆዩ ነገሮች እንደሆኑ፣ ወዲያው ጦርነቱ ሲያቆም ሌላው ነገር ሁሉ ሰላም ይሆናል ማለት አይደለም። ችግረኞች በችግራቸው ይቆያሉ ማለት ነው። ስለዚህ አጣዳፊዎች የምንላቸው ነገሮች አሉ። እንግዲህ በበሽታ በኩል ያየናቸው እንደሆነ ያው ከበሽታ ጋር የምናያይዘው ምግብን ነው። ምግብ ራሱ መድኃኒት ነው እና የምግብ አቅርቦት እጅግ አስፈላጊ እንደሆነ ነው የምናየው። በተለይም ደግሞ በወጣቶች ላይ፣ በልጆች ላይ፣ በህፃናት ላይ የምግቡ አቅርቦት በሚቀንስበት ጊዜ እነዚህ ልጆች አእምሯቸው ደካማ ይሆናል። በሚያንሱበት ጊዜ፣ ለዚህ ነው ህፃናት የሚመዘኑት፣ በሚቀጭጩበት ጊዜ የአእምሮ ችሎታቸው እየቀነሰ የሚሄድበት ሁኔታ አለና ቢተርፉ እንኳን ከሞት እነዚህ ልጆች ችግር ላይ ይወድቃሉ ለቀረው ዘመናቸው በሙሉ ማለት ነውና የምግብ አቅርቦት በጣም በአጣዳፊነት አስፈላጊ ነው። ከምግብ ጋር ተያይዞ ያለ ደግሞ የንጹህ ውሃ አቅርቦት ነው። የንጹህ ውሃ አቅርቦት በጣም በጣም አስፈላጊ ነው። ሰዎች ብዙ ጊዜ ስንመለከታቸው የት ነው ያሉት፣ የት ነው የሚኖሩት ብንል አሁን የተፈናቀሉ ሰዎች ከአንድ ቀበሌ ከአንድ ሰፈር ወደ ሌላ ከተማ በሚሄዱበት ጊዜ እዚያ ያለው ህዝብ ራሱ የሞላና የተረፈው ህዝብ አይደለም። ድሮውኑ ከእጅ ወዳፍ የሚኖር በጣም ብዙ ህዝብ ነው ያለው። አሁን እነዚህ ሰዎች በሚጨመሩበት ጊዜ፣ አሁን ከተሞችን እንኳን መጥቀስ ይቻላል ኢትዮጵያ ውስጥ በሚጨመሩበት ጊዜ በብዛት ሆነው፣ ጥቂት ቁጥር ሲሆን አንድ ነገር ነው። በብዛት ሲመጡ ግን አሁን እነዛ መጪዎቹ ሰዎች ተፈናቃዮቹ ማለት ነው። አሁን እንግዲህ ውሃውንም ሊጋሩ ነው፣ ምግቡንም ሊጋሩ ነው፣ ሕክምና አገልግሎትንም ሊጋሩ ነው። ሌላ ቀርቶ ትምህርት ቤትም እንኳን ልጆች ትምህርት ቤት መሄድ ያንንም ሊጋሩ ነው እነዚህ። እና ያ ቋሚ ነዋሪው ህዝብ ድጋፍ ያስፈልገዋል።
አድማጮች፣ ውይይቱ አልተቋጨም። ተከታዩን በነገው ምሽት የጤና ፕሮግራማችን እናቀርባለን። ሙሉውን ዝግጅትም በድረ ገጻችንና በማህበራዊ ገጾቻችን ላይ እናኖራለን።
ለእስር የበቃችበትን ሎሚ ተራ ተራን ጨምሮ በህዝብ ዘንድ ተወዳጅነት ባተረፉላት ወይ ፍቅር፣ አይኔ የተፈጠረው እና ትዳር ጥሩ ነው የሚሉትን በመሳሰሉ የሙዚቃ ስራዎቿ ትታወቃለች።
ለ58 መግቢያ ላይ ነው ለመጀመሪያ ጊዜ ቀዳማዊ ኃይለ ሥላሴ ቲያትር መድረክ ላይ ወጥቼ የተጫወትኩት። ከዛ ጊዜ ጀምሮ ቅርበት ነው የማውቃት። ከዛ በፊትም ያው በዝና በነበራት የዘፋኝነት ሙያ በየመጽሔቱ የሽፋን ላይ ሁላ ትወጣ ነበረ። ከቀዳማዊ ኃይለ ሥላሴ ቲያትር ጠለላ ከበደ፣ ምኒልክ ወስናቸው፣ ከክቡር ዘበኛ ብዙነሽ በቀለ፣ ጥላሁን ገሰሰ እየተባለ እንደሚወጣ ሁሉ እሷም በእንደዛ አይነት ደረጃ ላይ ነበረ የምታየው። እኔም ከገባሁ በኋላ ያው በዘመናዊ ኦርኬስትራም በባህል ኦርኬስትራም በድምፃዊነት ትጫወት ነበረ። በውዝዋዜም ትሳተፍ ነበር። በተዋናይነት ደግሞ የተለየ ተሰጥኦ ያላት በጣም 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 እንደው ለምሳሌ ያህል በአፄ ቴዎድሮስ ቲያትር ላይ የደጃዝማች ግርማቸው ተክለሐዋርያት ድርሰት ላይ ተዋበችን ሆና ነበረ የምትጫወተው። ትልቅ ተሰጥኦ ያላት የተለየች ሰው ነች። ጋሽ ጸጋዬም እናት ዓለም ጠኑ ቲያትር ላይ ገኒ አንበርብርን ሆና ነበር የምትጫወተው። ሁለገብ ነች እና ይሄ በጣም ለትውልድ ምሳሌ የሚሆን ነው። ምክንያቱም ሁለገብ የሆነ ስራ የሚሰሩ በአሁኑ ጊዜ እንደዛ አይነት ተሰጥኦ ያላቸው ሰዎችን እንጃ በጣም በእውነቱ ትንሽ ነው ይመስለኝ። በተለየ ባህሪዋ ደግሞ በጣም ደግ ሰው ነች። መቀላቀል ነው የምትወድ። ሌላው ደግሞ ባህሪዋ በፍጹም ሰው ሲጠቃ አትወድም፣ መጠቃት አትወድም። የተለየ ባህሪዋ ምንም ለብቻዋ የምትታገል ነው። ለብቻዋ አጋር ምንም አትፈልግም። አንድ የማይሆን ነገር ሲያጋጥማት፣ አንድ ያልሆነ ነገር ሲመጣ ፊት ለፊት ነው የምትጋፈጥ። ወደኋላ የምትል አይደለችም። በጣም ኃይለኛ ነች። ለእውነት ነው የምልህ፣ ለእውነት ለሆነ ነገር የተለየ ባህሪዋ ያ ነው። ህይወቷን በሙሉ በቃ እየታገለች ነው ያሳለፈች። በሙያም ያ የታወቀ ነው። ድምፃዊም ነች፣ ተወዛዋዥም ነች፣ ተዋናይትም ነች።
ሁለገብ የጥበብ ሰው መሆኗን የነገርከን።
ልዩ ባህሪዋ ደግሞ በጣም ደግ ነች። በቃ ተሰባስቦ ክፍለ ሀገር በምንዞርበት ለአንድ ወር በምንዞርበት ጊዜ በቃ ጠሉ ጋር ምን አለ ይኖራል ምናምን እየተባባልን ነው የምንሄደው እና ጥሩ ሰው ነበረች።
መልካም፣ እንግዲህ የረጅም ዓመት የሙያ አጋርነት ነውና የምታጫውተን አብራችሁ የሰራችኋቸው የምታስታውሳቸው ስራዎች አሉ? በተዋናይነት ይሁን በድምጽ።
የመጀመሪያ ጊዜ እዛ መድረክ ላይ ስወጣ የእንቁጣጣሽን ዜማ የሚያህል ታዋቂ ባይሆንም ለመጀመሪያ ጊዜ ከእሷ ጋር እየተቀባበልን ዘፍነናል። ከኔ ጋር አዲስ ዜማ ሰማይ መጥራትና የአየሩ ሽታ አቤት ሲያስደስት በጣም ሲያዩት በእርጋታ የሚል እኔ እላለሁ እሷ ትላለች። እንደዚህ እየተቀባበልን የሰራ ነው አለ። 57 መግቢያው ላይ ይሁን በ58 ብቻ ከሁለት አንዱ ነው የሚሆነው። ማረጋገጥ ባልችልም
ይህን ያህል ካስታወስክ ጊዜው ሩቅ ነው። ከ50 ዓመት በፊት የሆነ ነገር ነውና
ሁልጊዜም ደግሞ አንድ ላይ ነው የምንሰራው። መልካሙ ተበጀ ይባላል፣ ምኒልክ ወስናቸው ይባላል። አንድ መድረክ ላይ ነው ሁላችን የምንሰራው እና ምንም የምንለያይ ነገር አይደለም። አንዳችን ስንዘፍን አንዳችን ከኋላ እንቀበላለን። እንደዚህ የሆነ ነው እንሰራ የነበረው። አንድ ላይ ነን በዘፈኑ በቲያትርም እንደዚሁ እኔም በሚጫወትበት ጊዜ ቲያትርም ሲጫወት አብረን እንጫወታለን። እንደዛ ነው።
መልካሙ፣ በጣም ከበርካታ የጠለላ ከበደ ስራዎች ገኖ የሚወጣ እንደ ድምፃዊ የምታስታውሰውና የምትወደው በጊዜውም በሕዝብ ዘንድ ከፍ ያለ ተቀባይነት አግኝቷል የምትለው የትኛው ስራዋ ይሆን? የትኛው ሙዚቃ ነው?
ብዙ ናቸው። መጨረሻ ላይ ሎሚ ተራ ተራ ገኖ ወጥቶ ነበር። አይ ፍቅር የሚለው ዘፈኗ እስካሁን ድረስም ከሰው ጆሮ ያልጠፋ ነው። የቱ ነው አይ ፍቅር የሚለው ብለህ ደግሞ ዝፈን እንዳለኝ
ለማስታወስ እየጣርኩ ነበር የትኛው እንደሆነ ለአድማጮች ለመጋበዝ።
እና ሁሉ ጊዜ የምትሰራቸው ስራዎች ጥሩዎች ናቸው በእውነት።
ለየት ያለ ግጥምጥሞሽ የተስተዋለበት ልዩ ሁኔታም ጠቀስ አድርገህልኝ ነበር። እስኪ እሱንም ንገረን።
እሺ፣ ቢያጋጣሚ ነገር ልነግርህ ብዬ ነው። እሷ በስደት የተወለደችው ኬንያ ነው። ኬንያ ተወልዳ እንግዲህ ህይወቷን ያሳለፈችው ኢትዮጵያ ውስጥ ነው። ያው አሁን በመጨረሻ ደግሞ በስደት አሜሪካን ሀገር መጥታ ልክ በተወለደችበት ዕለት በ83 ዓመቷ ነው የሞተችው።
የሚገርም ነገር እና ግጥምጥሞሹን ልንገር ብዬ ነው። እንዳውም ልደቴም ይከበራል እኮ እያለች ትናገር ነበረ ሆስፒታል መሆና እና ትንሽ በቃ ነገሩ ያስገርማል ለማለት ያህል ነው። የቀብሯ ስነ ስርዓት ደግሞ በቅድስት ሥላሴ ቤተክርስቲያን ነው የተፈጸመው። ሌላው ደግሞ ለማስታወስ ብዬ ገፋፍቶኝ አጭር ግጥም አለኝ።
ግጥሙ በአቅራቢያ ካለ ልታነብልን ትችላለህ?
እሺ። የሙያችን ቀደምት እናት የሁለገብ ተምሳሌት ድምፃዊት ተወዛዋዥ ልበ ሙሉ ተዋናይት እንቢ ባይ አትንኩን ባይ ለሐሰት የማትመቺ እድሜሽን ሙሉ ለሐቅ በትግል ስትሟገቺ በመጣው ሁሉ መንግስት ስትታሰሪ ስትፈቺ ለድሃ ተቆርቋሪ ለደካሞች አጋር ሆነሽ መታገል ብቻ ሳይሆን ተነሱ ታገሉ ብለሽ ብሉልኝ ጠጡልኝ ባይ ጠለላ ደግነሽ ብዙ የሞት ድግስ አልፈሽ ዛሬ ሳይታገሉሽ አሜን ብለሽ ተሸነፍሽ። የልብ የሚያውቀው ፈጣሪ ቦታ ይስጥልን ለነፍስሽ። ውስጤ የተሰማኝ ጠቅላላ የተፈጥሮ ማንነት ለመግለጽ ባልችልም በዚህ መልኩ ነው ያሰፈርኩት። ስለጠየቀኝ በጣም አመሰግናለሁ። ከውስጤ የተናገርኩት በቂ ሆኖ ከወጣልኝም እግዚአብሔር ይመስገን ጥሩ ነው። በቃ በተረፈ ለእሷ ውለታ ይሄ ይበቃል ብዬ የምናገረው አይደለም።
የሙያ አጋርህን የረጅም ጊዜ ጓደኛህን ያስታወስክበትን በቃላት የነገርከንን በጥሩ ግጥምም መልሰህ አሰምተህናል። በሌላ አጋጣሚ መልሼ እንደማገኝ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ።
አብሮ ይስጥልን። እግዚአብሔር ይስጥልኝ። ደህና ሁኑ ወንድም።
ፍቅርተ ደሳለኝ ሌላዋ ከረዥም ጊዜ የጠለላ ከበደ ጓደኞችና የሙያ አጋሮች አንዷ ናት።
በዚያ በራቀ ዘመን ለእስር የበቁባቸውን ጊዜያትም ታስታውሳለች።
እኔ መቼም ጠለላ ከበደ ማለት በጣም የቅርብ ጓደኛዬ ነች። ብዙ አብረን ሰርተናል። ብዙ ክፍላት ሀገሮችን አብረን ዞረናል ለረጅም ዓመታት። እኔ ብሔራዊ ቲያትር 34 ዓመት ነው ያገለገልኩት። እኔ በ57 ዓመተ ምህረት ነው የተቀጠርኩት። የእሷ ግን ከዛ በፊት ነው የቆየች ናት እሷ። እና ብዙ ነገር እንግዲህ የማረሳቸው ውድ የሆኑ ጓደኞቼ እትዬ አስናቅዬ ታላቅ እህቴ፣ ጓደኛዬ፣ የሙያ ባልደረባዬ፣ አክባሪ፣ በጣም ብዙ ነገር ያስተማረች ናት። ጠለላ ደግሞ ከዛ በላይ በጣም የቅርብ ጓደኛዬ ናት እና ተለያይተን አናውቅም። ብሔራዊ ቲያትር በምንሰራበት ሰዓት እኔ ያው የዘመናዊ ዘፋኝ ስለነበርኩኝ እሷ ባህልም ውዝዋዜም ቲያትርም ስትሰራ ነበር እና ብዙ ስራዎች ላይ ስትሳተፍ የነበረች ናት እሷ። እኔ ግን ድምፃዊ ነበርኩኝ መጀመሪያ ላይ እና ለረጅም ዓመት ከዛ በኋላ ነው ወደ ቲያትር የመጣ።
መድረክ ላይ አብራችሁ የሰራችሁ ቲያትር አለ የሚያስታውሱት?
እሷ በእርግጥ መሪ ተዋናይ ሆና ነበር የምትሰራው። ወጋየሁ ንጋቱ መጨረሻ እንደ እብድ ሆኖ የሚሰራበት የጸጋዬ ገብረመድኅን ድርሰት ነው። ሀሁ በ6 ወር ዘፈንም አብረን ዘፍነናል እኔና እሷ እና በጣም የቅርብ ጓደኛዬ ናት። ስንወጣ እንኳን ክፍለ ሀገር ስንሄድ እኔና እሷ አንድ አልጋ ላይ ነው የምንተኛው። ተለያይተን አናውቅም ለረጅም ዓመት። ብዙ ችግሮችን አሳልፈናል እዛ ቤት ውስጥ። ያው ታውቃለህ እንደ ዛሬ ገንዘብ ፍለጋ ሳይሆን ለሙያው ክብር የኦዲየንስን ፍቅር ለማግኘት ነበር የምንሰራው። እግዚአብሔር ይመስገን መቼም እድሜ ሰጥቶናል ያው እና እስካሁን አቆይቶናል። ያ አስተዋጽኦአችን በንጹህ ስለሰራ በጣም ታላቅ ሰው ነበረች። እኔ ስታሰር እሷ ጥያቄ ነበረች፣ እሷ ስትታሰር ደግሞ እኔ ጥያቄዋ ነበርኩ። እንዲህ እንዲሆነን ብዙ ነገሮችን አሳልፈናል እና እንግዲህ ያው ሳይሳካ ቀረ። እሷ ከሀገር ወጣች። ሁላችንም ነገራችን ፍቅር አለን፣ ግን እንደ እሷ አልተጋፈጥንም። ምክንያቱም አንችለውም። እሷ ዝም ብላ ግልጽ የሆነ ትግል ነው የምትታገለው እና በዚያ ሀገሯን ለቃ ልትወጣ ቻለች። ደረቅ ራሷን ፀጉሯን ተላጭታ በነ ፕሮፌሰር አስራት ጊዜ የነበረውን ነገር ያው ታውቃለህ መቼም ብዙ ነገሮች አልፈዋል እና እሷ ከአንድም ሁለቴ ሶስቴ ታስራለች፣ እኔም አንድ ሁለቴ ታስሬያለሁ እና እንጠያየቅ ነበር፣ እንረዳዳ ነበር።
ወይዘሮ ፍቅርተ የተለመደ ነገር አይደለም፣ ግን እናንተ ደጋግማችሁ ታስራችኋል። እንደነገሩኝ ጠለላም ታስረዋል ደጋግሞ፣ እርሶም ታስረዋል። አንዳችን ሌላችንን እንጠይቅ ነበር ስንታሰር ብለዋል። ብዙዎቹ ከዘፈናችኋቸው ዘፈኖች ጋር የሚያያዙ ይመስለኛል። ያስታውሳሉ የታሰራችሁባቸውን በየትኞቹ ዘፈኖች መቼ እንደሆነ?
የኔ ለየት ይላል። የእሷ በመጀመሪያ በሎሚ ተራ ተራ ነው የታሰረችው። በዛ ያው እሷ ብቻ አይደሉም፣ እነ ጌታቸው ደባልቄ ሁሉ አሉበት፣ ደራሲ እሱ ነበረ። ሌሎችም ሙዚቃውን ያዘጋጁ ነበሩ። ያው እሷ መጨረሻ ላይ እግዚአብሔር ደግ ነው ወጡ ሁለቱም። ጌታቸው ደባልቄም ያው ጓደኛችን ነው፣ ለእሷ ልክ እንደ ወንድሟ ነው በይበልጥ ለሁላችንም ለእኔም ለእሷም እና በዛ ምክንያት የታሰሩ ጊዜ የጠይቃት ነበረ። እንዳውም ልጆቿን ሁሉ ምጎበኘን የነበርኩ ቤት ውስጥ ማለት እና ከዛ በኋላ ወጣች። እንደገና ያው እኔ ደግሞ ታሰርኩ።
የእስሩ መንስኤ ምን ነበር? በምን ምክንያት ሊታሰሩ ቻሉ ወይዘሮ ፍቅርተ?
እኔ የታሰርኩበት ምክንያት ብሔራዊ ቲያትር ትንሽ የአስተዳደር ጉዳይ ችግር ነበረ። በዛ ብዙ ሰልፍ ሁሉ ወጥተናል። እሷም ከስራ ተባራ እንደውም እንዳትገቢ ተብላ ተከልክላ በዘበኛ እንዳትገባ ተደርጋ ነበረ። ትንሽ ልዩነት ነበረ እና በዛ ያው እኔ እሷ ብትወጣም እኔ በጣም እታገል ነበር። ምክንያቱም ነገሩ የሚያሳዝን ነው። አንደኛ ጡረታ የለንም፣ ሁለተኛ የመንግስት ሕክምና የለንም፣ ሌላው ደግሞ የመንግስት ቋሚ ተቀጣሪ አይደለንም። እንዲሁ ዝም ብለን በአየር ላይ ተንጠለጠልን ነበርና በቀን ሰራተኛ ወጣ ብሎ ማባረር ብቻ ነበር። ያንን በማየት ብዙዎቻችን ደበበ እሸቱ እሱም ተባሯል፣ ወጋየሁ ንጋቱ፣ እነሱ ሁሉ አብረን እንታገል ነበር። እንዳውም ትዝ ይለኛል ወጋየሁ ንጋቱ ቤት ነበረ ስብሰባ ምንም የምናደርገው እና ይበልጡ ሰራተኛ ከኛ ጋር ነበር እና ይታገል ነበር። በዛ ምክንያት እንዳውም እትዬ አስናቁ ከፍ ያለ ደሞዝ ሁሉ ተጨምሮላት ደሞዙን አልፈልግም ብላ ከኛ ጋር ነው ትታገል የነበረው እና በዛ ሰልፍ ሁሉ ወጥተናል። 4 ኪሎ አደባባይ ላይ አንድ ሰው ሞቶብናል። ብዙ ሰዎች ቆስለዋል። እኛ መጨረሻ ላይ እየታደምን ተይዘን የአድማ መሪዎች ናቸው እየተባልን 4 ወር ያህል እኔ ወህኒ ቤት ታስሬያለሁ ብቻዬን። ወንዶቹ ደግሞ አራተኛ ክፍለ ጦር ታስረው ነበር፣ 10 ወንዶች፣ እኔ ብቻ ሴት ግን የመጨረሻ። ብዙዎቹ ሲታፈሱ በዕለቱ አልተያዝኩም ነበረና በሌላ ቀን ግን አድነው ነው የያዙት። እንዲህ እንዲህ ተደርገን ብዙ ጉዳት ነበርና ያንን እኛ በታገልነው ነው የቋሚ የመንግስት ሰራተኛ ሆነን ሕክምና አግኝተን እንደገና ቋሚ ተቀጣሪ የሆንነው በዛን ጊዜ ነው።
ያደረጋችሁ ጥረት ለውጥ አመጣ ማለት ነው። በቋሚ ስራ እንድትቀጠሩ ጥቅማ ጥቅሞች እንዲታሰቡ
አመጣና ፍቅረ ስላሴ ወግደረስ በዛን ሰዓት ባለስልጣን ነበሩ። ቤተ መንግስት ተጠርተን ይቅርታ ተጠይቀን መቼም አብዮት ልጆቿን ትበላለች እኛ አላወቅንም ነበረና እናንተ ትክክል ነው ጥያቄያችሁ፣ ለሙያችሁም ለስራ ባልደረቦቻችሁም ታግላችኋል፣ እንግዲህ ይቅርታ አድርጉልን ባለማወቅ ነው ታሰራችሁ ተብለን ተለቀቀ። ከነዛ ውስጥ እነ ደበበ አሉበት፣ ወጋየሁ አሉበት፣ ሌሎችም ሌሎችም ብዙዎች ተለቀቅን። እግዚአብሔር ይመስገን። እሷ የዛን ጊዜ እኔን በጣም ትጠይቅ ነበር እስር ቤት በነበርኩ ጊዜና አይዞሽ ትል ነበር። ብቻ ያው ከቤተሰብ እንደ እህትማማች ነበር ማለት እችላለሁ። እና እንደዛ ብዙ ነገሮችን አብረን አሳልፈን ይመስገን። ያው ከዛ በኋላ ጡረታም ተገኘ፣ ቋሚ ተቀጣሪም ሆነ የመንግስት ሕክምና ምንም ተገኘ። በዛ ነው በእኛ ትግል ነው።
መልካም። የመጨረሻ ጥያቄ ልጠይቀው ወይዘሮ ፍቅርተ፣ እንግዲህ በወጣትነት ዘመናችሁ ነው በ50ዎቹ እና በ60ዎቹ የኢትዮጵያ ቲያትር ራሱ ገና እያደገ ያለበት ጊዜ ነውና ከእናንተ ቀድሞ በነበሩት ዓመታት ውስጥ አንጋፋዎቹ ሲነግሩን የሴት ተዋናዮች በሌሉበት እንደ ሴት ተመስለው ሁሉ ይጫወቱ እንደነበር ይታወቃል። እናንተ ከመጣችሁ በኋላ ይልቁንም ደግሞ ድምፃዊ በመሆናችሁ አሁን እርሶም ድምፃዊ መሆናችሁ የቲያትሩን መድረክ የቀየረው ይመስላል። ድምፃዊነታችሁ እንደው የቱን ያህል ተጽዕኖ አድርጓል ይላሉ? ከእርሶ ልምድ ከእርሶ አጋጣሚ ከለላንም ሆነ አስናቀች ወርቁን ሲያስታውሱ።
መቼም በጣም እኔ የሚያሳዝነኝ በዛን ጊዜ ቴክኖሎጂ የለም እንጂ ሁሉም ነገር በስነ ስርዓት ተቀርጾ ቢቀመጥ ኖሮ በአሁኑ ሰዓት ከሚሰራው ጋራ እንጃ ምናልባት እንደው ቅር የሚላቸው ሰዎች ቢኖሩ ይቅርታ ያድርጉልኝ። ምክንያቱም የዛን ጊዜ የነበረ የሚሰራ ስራ በእውነት እኔ እንጃ ህልም ነው የሚመስለኝ አሁን ሳስበው ያ ስራ። ምክንያቱም በጣም የረቀቀ በጣም የሙዚቃው የተውኔቱ በቃ የአርቲስቱ acting መድረክ ላይ የምታየው እንደገና ደግሞ እነዚህ የመድረክ ገጽ የሚሰሩት ጥበበኞች እንዴት አይነት ስራ እንደሚሰራ እንዴት አይነት ቲያትር እንደሚተወን እኔ እንጃ ከአሁኑ ጋር ምንም አይገናኝልኝም። ምክንያቱም ያንን ስለቀረጽኩት በውስጤ ከአሁኑ ጋር ምንም አይገናኝልኝም። በጣም የረቀቀ ነበር። ያ ባለመቀረጹን ያዝናለሁ በጣም።
በድምፃዊነት መድረክ ላይ ለምሳሌ ቲያትር እየሰራችሁ በዘመናዊ ቲያትር ውስጥ ሙዚቃዊ ድራማ በሚባለው ውስጥ ይደረጋል። እንግዲህ ላልደረስንበትና ላላየነው እንዲገባን ነው።
ሙዚቃ ልትጫወቱ ለምሳሌ አንድ ድምፃዊ የሚያንጎራጉርበት ሊኖር ይችላል። መድረክ ላይ የተለመደ ነው፣ ብዙ ጊዜ ይደረጋል።
አዎ ይደረጋል፣ ይደረጋል። አሁን እኔ ለምሳሌ ድምፃዊ ዘፋኝ ሆኜ ለብዙ ጊዜ ቆየሁኝ እና አሁን እኔ ራሴ በቲያትር ምን አይነት ጎበዝ ልሆን ወይስ ሰነፍ ሆን እያልኩኝ አስብ ነበረ በልጅነቴ ያን ስራ ሰራ። ምክንያቱም ሌሎች ቲያትር ሲሰሩ ሳይ እንዴት ሆነ እኔ ብተውን ብዬ አስብ ነበረ እና እግዚአብሔር ይመስገን መጨረሻ ላይ ግን ትንሽ እድሜ ከፍ እያለ ሲሄድ ብዙም ዘፈኑን አልፈለኩትም እና ወደ ቲያትሩ ነው የገባው። ግን ስገባ እግዚአብሔር ይመስገን እዛ ላይ የምሰራውን acting በእውነት ከብዙ ተመልካቾች ስሰማ እግዚአብሔር ይመስገን ጥሩ እንደሆነ ነው። እያንዳንዱ ሙያ ስጦታ አለው ነው የምለው። አሁን ፊልም ስሰራ ህዝቡ አሁን በጣም ነው የሚያደንቅ፣ በጣም ነው የሚያከብረኝ እና እኔ ከምሬ አይደለም ከእግዚአብሔር ስለተሰጠኝ ጸጋ ነው የምለው። እግዚአብሔር ይመስገን።
መልካም። ወይዘሮ ፍቅርተ ደሳለኝ አንጋፋ የመድረክ ሰው፣ ድምፃዊ፣ የቅርብ ጓደኛው ጠለላ ከበደን ህይወትና ስራ ለማስታወስ በተሰናዳው ዝግጅት ለነበረን ቆይታ ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እሺ ስራልኝ።